በፈጠረሽ በእናትሽ በፈጠረሽ እሺ በይኝ፣ እሺ በይኝ በእናትሽ። በጣም ታማለች እኮ ምግብ አትቀምስ።
እኔ በእናትህ እኔ በጣም ብዙ ነገሮች አእምሮዬ ላይ ተቀርጿል። በጣም ያቃጥልብኛል።
እርሺ ውስጥ እርሺው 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 ትመጫለሽ።
እዛ ቤት ሲደረግ የነበረው በሙሉ ይታፍልኛል።
አዩ አንቺ ውጪ የሚሆን ነገር የለም። የምሬን ነው የምነግርሽ። እኔ ዛሬም ቢሆን ነገ ማለት ነው። ለምን አንቺ ከኛ ህይወት ወጣሽ ማለት በቃ ነገሮቹ እኔ እንጃ ያስጠላኛል። ሰላም ሰላም፣ ውድ ቤተሰብ እንዴት ናችኋለን? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ያው አለው አለው እንደምንም ያው ተፍ ተፍ እያልኩኝ አለው። እንግዲህ ምንድነው አሁን ዛሬ ናት ደግሞ ሚስቴ በጣም ታማለች። ውድ ቤተሰብ በጣም አሟታል። ከዛን ቀን ጀምሮ ምንም ጤና የላትም። በጣም እኔም ከእሷ ጋር በጣም ስንት ሐኪም ቤት ራሱ እየወሰድኳት ነው። በጣም አሟታል። ምንድነው ምክንያቱ? ያው መቼ ዕለት ከአዩ ጋር እዚህ መተን ይቅርታ ከጠየቅናት በኋላ እናንተ ከዚህ በኋላ ታስፈልጉኝ ምናምን ስላለች ሀሳብ ሆኖባት በጣም ታማለች እና ሰላም የላትም። በቃ እኔም በጣም እያሳዘነችኝ ነው እና ግዴታ እሷን ማግኘት ስላለባት ሂድና ንገራት ስላለችኝ ተልኬ ነው። እስቲ እሺ ካለችኝ ይዣት እሄዳለሁ። አሁን ራሱ በጣም ታማለች፣ የታመመች ነው ትቻት የመጣው ማንም የለም ደግሞ ቤት ውስጥ። ያው እንግዲህ ያለፈው ነገር አልፏል። አሁን ደግሞ እንደ አዲስ ህይወታችንን እስቲ ለየብቻ የኖረንም ቢሆንም እንትን እያልኩ ነው። ወደ ራሴ አሁን ጸበልም ጀምሬያለሁ። ያው ጾም ወቅትም ስለሆነ ጾም ወቅት ነው አሁን ጸበል ያው ግዴታ ጸበል እየተጠመቅኩ ነው። እንግዲህ በተቻለ መጠን ራሴን ያስተካከልኩ ነው። እና ውድ ቤተሰብ እስቲ ዛሬ ደግሞ እስቲ ላስቸግራት፣ ያው ይዣት ልሂድ፣ እቤት ይዣት እሄዳለሁ። እሺ ካለችኝ እስቲ ተከተሉኝ ቤተሰብ። አዩ እንዴት ነሽ? ሰላም ነው? ስልክ ለምን አታነሺም? ስንቴ ደወልኩልሽ ነው? አንቺ ጋር የለም።
አይ አሁን ነው የገባሁት፣ class ነበርኩኝ።
ነው እንዴ?
ምን ነው?
እንዴ 20 ምናምን ሰዓት ደቂቃ ይሆን 20 ምናምን ጊዜ እኮ ነው የደወልኩልሽ። ጨንቆኝ።
አልነበርኩኝም። አሁን ነው የገባሁት። ስልክ እራሱ አሁን ነው እጄ ላይ ገባሁ። ይኸው ገና ልብስ መቀያየሬ። ምን ነው?
እሺ እሺ፣ በስልክ የማያልቅ ነገር ነው ነገሩ በጣም።
ማለት በስልክ ማለት
ብደውልልሽም ያው እውነት አይመስልሽም ብዬ ነው ያው ዝም ብዬ ተነስቼ መጣሁ። ሰላም ነሽ? ነው
ምን ሆነህ ነው?
ቁጭ በይ ቁጭ በይ።
እኔ በእናትህ ችግር ሮሮ ምናምን መስማት እንትን አይደለም።
ኧረ ሮሮ አይደለም። በእናትሽ በጣም ታማለች እኮ ከዛ ቀን ጀምሮ።
ማለት አይ በእናትህ
አሟታል በጣም። የምሬን ነው። ለምን መሰለሽ ከህይወታችን እንደዛ አይደለም፣ ፊት መስጠት አይደለም። አዩ እንደዛ አይደለም። በእውነት ታማለች።
ታማለች ማለት አልገባኝም። ምንድን ነው?
ይኸው ባለፈው አንቺ ያስመረመርሽኝ ቤት ራሱ ስንት 3 ቀን ነው ምናምን ነገር ነው የሄድኩኝ።
ምን ሆና?
ታማለች በጣም ምን እንደሆነ ምግብ አትበላም። በቃ ምን
እኔ ምን ላድርግ አሁን?
ተኝታ ነው ያለችው። ራሱ ይሄን እንድታይ ብዬ ነው እንድታምኚኝ ብዬ ነው እያስመለሳት። ምግብ ስትበላ ጨጓራ ይሆን አላውቅም።
እኮ አሁን ምን እንዳደርግ ነው አልገባኝም። ነገር ምን እንዳደርግ ነው አሁን?
እንሂድና እስቲ
ዳግም ወደ ህይወታችሁ መመለሻ ነው። ሌላ
አይደለም፣ እንደዛ አይደለም። እውነት ሰላም ያጣችሁ በዛ ባንቺ ምክንያት ነው።
ማለት እኔ ምን ላድርግ? እኔ እኮ ልኖር ነው ያልኩኝ።
እኔ እኮ ነግሬሻለሁ፣ ነግሬሻለሁ እኮ አዩ።
ምን ውሃ ላምጣ?
ምንድን ነው?
ማማ ውሃ አምጪ፣ ውሃ አምጪ።
እና በእናትሽ ቢያንስ በቃ ሂጂና አረጋጊያትና አሁን ስልክሽ እኮ እምቢ ሲለኝ ነው ተነስቼ የመጣው። ነገሩ ያው በአካል እንደዚህ መገናኘቱ ይሻላል ብዬ ነው። አዩ ምናልባት ያው ውሸት እንዳይመስልሽ ያው ቪዲዮውን እንትኑን እያየሽ ነው ያነሳኋትን። እሺ በይኝና እሷ እኮ ከእኔ ይበልጥ እኮ ላንቺ ነው በጣም ቦታ ያላትና በጣም ነው የምትወድሽ አንቺን በእውነት። ካላስቸገርኩሽ ሂጂና እስቲ አይኗን እያት። በጣም አሟታል በእውነት በጣም ማለት ነው። በጣም ዛሬማ ጭራሽ በቃ ምግብም አልቀመሰችም። ምንድን ነው ምናምን ስላት በቃ በሽታዋ ራሱ አይታወቅም። በቃ 3 ጊዜ ነው ሐኪም ቤት የወሰድኳት። ኩላሊትም ያማት ነበረ በፊት የማውቀው እኔ ያው ከተለያየን በኋላ ምን እንደሆነች አላውቅም። አሁን ደግሞ በእናትሽ እሺ በይኝ እሷ ካልመጣች እያለችኝ ነው። እውነት
ማለት እኔ ነኝ እንደ በሽታ
አላውቅም። ብቻ በቃ እሷ ጥራት ምናምን ብላኝ ነው። እኔ
ፍቄ እኔ ወደዛ መሄድ አልፈልግም። በእናታችሁ እኔን አታስገድዱኝ።
ማስገደድ አይደለም አዩ እንዴ የሆነ ነገር ብትሆን ሰውን አይቆጭሽም?
እኮ እኔ ምን አደርግላታለሁ? ምን ትሆናለች? ለምን ነገር ትሆናለች እንዴ? አልገባኝም።
ደስተኛ አይደለችም። በቃ አንቺ ስለሌለሽ በእውነት ነው የምልሽ። እኔ ደስተኛ አይደለችም። አላውቅም። እኔ በቃ አንቺ ስላጣችሽ ደስተኛ አይደለችም። እሷ ብቻ አይደለችም ደግሞ እሷ ብቻ ሳትሆን እኔም ደስተኛ አይደለሁም አንቺ ስለሌለሽ። አንቺ ከኛ ህይወት መጥፋት የለበሽም። እውነት ማረፍ አይደለም ቢያንስ ማለት ነው። ይሄን ነገር አሁን የተስማማ ነው ከእሷ ጋር የተስማማ ነው ነገር እስከ መጨረሻው አይተሽ ቢያንስ በቃ ለእኛ ጥሩ ነገር መክረሽኝ ከእሷ ጋር እንደዚሁ እስከ መጨረሻው አብረን እንድንሆን ነው የምፈልገው። እኔ አንቺ የምትሆኚ
እኮ አሁን እኔ busy ነኝ፣ ስራም busy ስለሆንኩ እኔ ወደዛ አይመቸኝም።
እኮ ቢያንስ
ምን ላድርግ፣ ሰዓት የለኝም።
እኔ በራይድም ቢሆን ወስድሻለሁ። በቃ
እኔ ስለማይመቸኝ ነው። ፍቄ ምን ሆነህ ነው?
እኮ ቢያንስ 15 ደቂቃ 15 ደቂቃ በቃ ደስ ይበላት እስኪ በእናትሽ
አልችልም። የእውነቴን ነው።
እየታመመች ነው። ሶስተኛ ቀኗ ዛሬ። አሁን ቢጨንቀኝ እኮ ነው ተነስቼ የመጣሁ ወደ አንቺ።
አትሂጂ ነው የምትለኝ በእርግጠኝነት። ከዛ ደግሞ ሌላ
ትሄጃለሽ፣ ችግር የለውም። እውነት ችግር የለውም። እሺ በይኝ፣ እሺ በይኝ።
ጋር ምንም አይነት ነገር እንዲኖር
ተይ አዩ ተይ። ብዙ መንገድ አብረን መጥተናል። ብንጨቃጨቅም ብንጣላም አብረን መብለተን አብረን በልተን አብረን ጠጥተናል። እውነቴን ነው።
ምንም ከእኔ ጋር የሚያገናኘው
እሺ አይኗን እያትና ይጀሽ ማለት ነው ደስ እንድላት የምሬን ነው።
እኔ አልሄድም።
እሺ በይኝ አዩ።
አትድከም፣ እኔ አልሄድም።
እንደው በፈጠረሽ
ደውዬ ጠይቃታለኝ፣ አውራታለኝ በስልክ ብያለኝ እኮ ባለፈው።
በስልክ አይደለም አዩ፣ በእናትሽ በፈጠረሽ፣ በእናትሽ በፈጠረሽ እሺ በይኝ፣ እሺ በይኝ በእናትሽ ስወድሽ እኮ በቃ
እኔ መሄድ አልችልም። መሮኛል። እኔ ወደ እናንተ እኔ ምያለሁ፣ በቃ ምያለሁ፣ አልሄድም። ወደ
ኧረ እሺ በይኝ፣ ምን ችግር አለው? ለአንድና ለመጨረሻ ጊዜ
አልሄድም። እውነት እግዚአብሔር ማለት ማስቸገር አይደለም ፍቄ፣ በቃ እኔ
እንዳስቸገርኩሽ ይገባኛል እኮ። ሂጂና የት በጣም ታማለች። የምር በኋላ ይቆጭሻል ነገር ብትሆን፣ እውነቴን ነው የምልሽ፣ ይቆጭሻል።
ምንድን ነው ነገር የምትሆነው? ደውል አውራታለኝ በስልክ።
አይደለም ስልክ ራስ ማውራት አችልም። በጣም ታማለች እኮ ምግብ አትቀምስ።
እኔ በእናትን እኔ በጣም ብዙ ነገሮች አእምሬ ላይ ተቀርጿል። በጣም ሲደረግ የነበረው በሙሉ
እርሺው እስኪ እርሺው እርሺው ነገር በጣም ደልችው፣ እውነት ደልችው።
Busy ነኝ፣ ስራ ጧት ጧት class ነኝ፣ ከሰዓት ስራ አለብኝ። ስንት እንዴ እና እንደናንተ እኮ አይደለም።
እኔ ወንድ የሚሰራ ከሆነ ስራውን አግዝሻለሁ።
መስከረም እየመጣ ነው፣ የልጅ ትምህርት ቤት እየደረሰ ነው። እኔ ብዙ ማስበው
የምችለውን ነገር አግዝሻለሁ። እሺ በይኝ። እኔ
አግዘኝ እያልኩ አይደለም፣ ማንንም እገዛ አልፈልግም።
እንደዛ የምልሽ አይደለም፣ በጉልበት እኮ ነው ያልኩሽ። የምችለውን ነገር አግዝሻለሁ።
አልፈልግም ፍቄ። እኔ
እውነት ወንድ የሚሰራው ነገር ስራ ካለ አግዝሻለሁ። እኔ
ነች እኔ ስራም busy በሆንኩ ሰዓት መታገልግልም እያገዘችኝ ነበረ። እኔ በቃ ደስተኛ ሆነ እንድትኖር ነው የምፈልገው። ግን ደግሞ
እኮ ደስተኛ እንድትሆን አንቺ ህይወት ከኛ ህይወት መውጣት የለብሽም እያልኩሽ ነው።
እኔ ወጣሁ ከእናንተ ህይወት ወጥቻለሁ።
አንቺ እኮ ለእኛ እኮ እንደ ሽማግሌም እንደ እናትም እንደ አባትም ሆነሽ እውነት
ኧረ ደከመኝ።
እውነት አዩ እኔ እክስሻለሁ። የምሬን ነው የምልሽ።
አይደክምክም አንተ በእናትህ
ደክሞኛል፣ ግን ምን ላድርግ ወድጄ አይደለም እኮ ነግሬሽ የለም እኔ እኮ ታውቂያለሽ ውስጤን
መቼም አትላቀቁኝም
አይደለም እውነት መላቀቅማ እኮ ከአንቺ ተለያይተን ለምን መሰለሽ፣ መልካም ሰው ነሽ አዩ፣ መልካም ሰው ነሽ። መልካም ሰው ደግሞ ምንጊዜም ይፈለጋል። እውነት ነሽ፣ ለእኔ ነሽ፣ ለሌላ ሰው አላውቅም። እውነት
ግን እኔ አሁን መሄድ አልፈልግም። እሺ ምን ላድርግ የምትለኝ? እኔ የሆነ ነገር
አዩ ዛሬም ላልቅስ፣ ዛሬም ላልቅስ፣ መቼ ዕለት አልቅሻለሁ።
ሞት ሞት ነው የምሰማው።
ዛሬም ላልቅስ እኮ በቃ ካልተረዳሽኝ አለቅሳለሁ።
ለምን ታለቅሳለህ ግን እኔ በቃ ወደዛ ሳስበው ራሱ በቃ የሆነ የምሰማኝ ስሜት በጣም ነው የሚያስጠላኝ።
እኮ እርሺው አልኩሽ እኮ ከጭንቅላትሽ አውጪው እሱን።
አልሄድም ሲጀመር እኔ የትም ቦታ እኔ ከእንግዲህ ማንም ቤቴም እንድመጣ መሄድም አልፈልግም ፍቄ።
እኔም እኮ ብዙ ነገር ትቼው ነው።
ምክንያቱም በቃ ያቃጭልብኛል፣ አስጠልቶኛል። በቃ እኔ በእናትህ እንዴ አይገባክም እንዴ? ከፈለጋችሁ ነው በሬን ከፍታለሁ። ነገር ግን እኔ መምጣት አልፈልግም።
ትመጫለሽ። አዩ ከአንቺ ውጭ የሚሆን ነገር የለም። የምሬን ነው የምነግርሽ። እኔ ዛሬም ቢሆን ነገ ማለት ነው። ለምን አንቺ ከኛ ህይወት ወጣሽ ማለት በቃ ነገሮቹ እኔ እንጃ ያስጠላኛል። ምክንያቱም አንቺ ሁሉ ነገራችን ነሽ።
ኧረ መልስ ሰጠሁ። አሁንስ ሰው በዚህን አክል በዚህን ደረጃ አሁን እንዲህ መባል እኮ ለእኔ እንዴት ነው የሆነ በቃ ከበደኝ፣ እየከበደኝ
ሁሉ ነገራችን ነሽ አንቺ። አዩ ሰዓት እየሄደ ነው፣ ብንሄድ ይሻላል።
እኔ አልሄድም፣ እግዚአብሔርን አልሄድም፣ እግዚአብሔርን ብዬ ደግሞ አልሄድም። እንዴ ምን ነው?
እና ምን ይሻላል?
እንዴ አሳክማት፣ ጸበሉ ሰዳት፣ ቤተክርስቲያኑ ሰዳት፣ ቤተክርስቲያኑ ሰዳት፣ ጸበሉ ሰዳት።
አይቆጭ አሳከምኳት፣ አሳከምኳት፣ እሷን ይዛት ነው ያለችኝ። በእናትሽ እሺ በይኝ። 5 ደቂቃ አትቆይም በቃ።
እኔ አልችልም። ይኸውልህ ልጅ ለሰው ትቼ አልወጣም። እኔ ባለፈው እዚህ ግቢ ውስጥ ያልሆነ ነገር ተፈጥሯል። ልጅ ትቼ አልሄድም፣ አልሄድም። በቃ እኔ ለልጄ ነው መኖር የምፈልገው።
ይዘናት እንሂድ፣ ይዘናት እንሂድ።
ይዣት አልሄድም። ለምንድን ነው በዚህ ክረምት የምንከራተተው? እሷን ይዣት እኔ በቃ እኔ አሁን ለእሷና ለእሷ ብቻ ነው መኖር የምፈልገው።
አዩ እሺ በይኝ በእናትሽ። እሺ ላስቸግርሽ፣ በቃ እሺ በይኝ።
አይደክምም እንዴ በእናትህ?
ምን ይደክመኛል? በቃ ምን ላድርግ?
አወራታለሁኝ በቃ አይ
ምን ላድርግ? አታወራሽም፣ አችልም፣ ማውራት አችልም። በጣም ታማለች እያልኩሽ እኮ ነው። ለምን አትረጅኝም?
አንተ ግን ምነው እንትን አልክ? በጣም እውነቴን ነው የምልህ። እንዴ በቃ ተረዳኝ እንዴ አልሄድም፣ እኔ አልችልም።
አዩ እባክሽ በቃ ዛሬም አታስለቅሽኝ በእናትሽ። እሺ በይኝ በእናትሽ በቃ
ኧረ በእናትህ ፍቄ እኔ እኔ ወደዛ ህይወት መመለስ አልፈልግም።
እባክሽ እሺ በይኝ። በእናትሽ እሺ በይኝ።
እኔ በእናትህ እኔ በማላችሁ መግባት አልፈልግም።
አትመለሽም። አዩ አትመለሽም፣ አትመለሽ።
በቃ አሳክማት፣ ጸበሉ ሰዳት።
እሺ በይኝ። መልካም ሰው ነሽ አውቃለሁ። በእናትሽ
ነገ ከነገ ወዲያ ይቆጫል። ይኸው ድጋሚ ወደ ህይወታችሁ ከመለሳችሁኝ እኔ አልፈልግም።
አትመለሽም። ብትመለሽም በጥሩ ነገር ነው እንጂ በመጥፎ ነገር አትመለሽም።
እኔ የሆነ ነገር ካዩኝ ዝም አልልም።
ግድ የለሽም። በቃ ተቆጪኝ፣ ካጠፋው ጥፋት
ስለዚህ ያ ነገር ወይ የሆነ ነገር አድርጋት ነው የመጣክ። ስለዚህ እሷ ደግሞ ያንን ጥፋት ስትነግረኝ ዝም አልልም።
ምንም አላረኳትም። ነይ ነይ እያት ምንም አላረኳትም።
እሺ እኔ አሁን አልችልም። ምን ላድርግ? ዛሬ አልችልም። በቃ ነገ ወይ ነገ ጠዋት
ኧረ በእናትሽ
እንዴ okay፣ የምሰራውን ስራ ትቼ ልምጣ። የኔን ህይወት ልተውና አሁንም ለእናንተ ልንከራተት ነገ እመጣለሁ።
እኮ አምስት ደቂቃ
ነገ ትመጣለች። 5 ደቂቃ እንዴት ነው ከዚህ ሰንዳፋ እንደ የስንት ብር ትራንስፖርት ነው? 5 ደቂቃ
አዩ ጥዬሽ ከሄድኩ አትመጪም።
እየነገርኩህ ነው። እኔ ቃል ቃል ነው የማልኩትን።
ቃል ትገቢልኛለሽ? ቃል ትገቢልኛለሽ? ትመጫለሽ?
ነገ።
ስንት ሰዓት?
5 ደቂቃ እንዳልኩ 5 ደቂቃ ከ class መልስ መጥቼ እመለሳለሁ።
ምን አለ ጠዋት አትመጪም?
አሁን ስራ አለኝ፣ ትእዛዝ አለኝ። አገልግል ልጅቷ እየሰራች ነው ውስጥ ላይ። እሱን ትቼ አቋርጬ ልምጣ። ከዚህም በኋላ የፈለገ ነገር ይምጣ እንጂ ከህይወቴ ማንንም አላስበልጥም። በቃ ለልጄና ለልጄ ነው መኖር የምፈልገው።
ግዳጅ እኮ ነው የሚያስገባሽ።
የገዛ ቤተሰብ
ማንም ሰው ፈልጎ እኮ አይገባም። ግን በቃ ግድ የሆነ ለእውነት ደግሞ ስትኖሪ እውነት ያስገባሻል እኮ። እዚህ ጋር አሁን የሆነ ነገር ሆናለች ብትበይ አይቆጭሽም አንቺ?
ምንም አትሆንም። ምን ትሆናለች?
አሟታል እያልኩሽ እኮ ነው።
ነገ እመጣለሁኝ ብያለሁኝ። ነገ ትመጣለች በላት። መጥቼ አይቻት እመለሳለሁ።
እሺ በቃ
ጮጋሬን አሞኛል። በእናትህ በቃ please ተረዳኝ።
ትመጫለሽ? እውነትሽን ነው?
እመጣለሁኝ እመጣለሁኝ አልኩኝ።
በቃ እሺ፣ እጠብቅሻለሁ ቤት።
ሻይ ቡና ጠጣ።
አልጠጣም። እንደ ማንም የለም እኮ ብቻዋን ነው ጥያት የመጣው። ወይ ስቃይ ወይ ስቃይ።